ገብተናል ማለት ጦርነት ሲካሄድ ልትደነግጥ ግድ ነው፣ ያስደነግጣል። ምክንያቱም ከባድ አለ፣ ሌሎች ሌሎች ይኖራሉ። ግን እስካሁን በገባንባቸው በአፋርም ሆነ በአማራ ክልል የገባንባቸው ከተሞች ወዲያው የዛኔ ይደነግጣሉ፣ ግን ቶሎ ብሎ ቤታቸውን ይመልሳሉ፣ ቤታቸውን ይጠብቃሉ። የእናንተ ችግር የገጠመን አሁን በጣም ህብረተሰቡም ሸሸ፣ ወደ ቤቱም እንዳይመለስ ትልቅ ችግር ተፈጥሯልና እውነታው እንድታውቁት አጋጣሚ ሆኖ ምንም ችግር የለም። የተለያየ እምነት ያለን ህብረተሰቦች ልንሆን እንችላለን፣ ግን እያካሄድ ነው ያለነው በቤተ ክርስቲያን ፊት ሆነን ነው። ስለዚህ ማተብ ያለው፣ ሃይማኖት ያለው፣ ባህል ያለው፣ ወግ ያለው ደግሞ ያው ከዶክተር አብይ በስተቀር እና የእነሱ ደጋፊዎች የሚዋሽ ህብረተሰብ አለ ብለን አንወስድም። የምር ነው። ስለዚህ ግልጽ ነው። እኛ ወደዚህ ቦታ ማለት ይሄ ችግር እንዲገጥማችሁ ማንም የሚፈቅድ ሰው የለም፣ ማንም አይፈቅድም። እንደ አጋጣሚ ሆኖ ግን እውነት ለመናገር እናንተ እድለኞች ናችሁ። እድለኞች ናችሁ የሚያስብለን ይሄ መከራ ይሄ ችግር ይገባችኋልና እንኳን ደረሳችሁ እያልን አይደለም። እድለኞች ናችሁ የሚያስብለን ቢያንስ የእናንተ ችግር የ2 ቀን የ3 ቀን ብሎም የሳምንት ነው። ከዛ ይማል እንደናንተ እናቶች እንደናንተ እህቶች ትግራይ ላይ ያሉት ጥቅምት 24 2013 የጀመረ እስከ ዛሬው ዕለት እዚች ሆነን እስከናወራነት ድረስ ሚላስ የሚቀመስ የሌለን ህብረተሰቦች ትተን የመጣን ታጋዮች ነው። ይኸው 3 ቀን ውሃ አቋርጧችሁ እር ያላችሁ፣ 3 ቀን ስልክ አቋርጠባችሁ እር ያላችሁ፣ 3 ቀን ወፍጮ ጠፍቶ እር ያላችሁ፣ አስቡት። አንድ አመት ወፍጮ የሌላት እናቶቻችን እጃቸውን እስኪያቅት ድረስ የምሬ ነው። በዚህ በድንጋይ ይሄ ባህላዊ የድሮ እንትን አላለ በዛም እየፈጩ ልጆቻቸውን እየቀለቡ ነው። ይሄን ያክል ችግር ይሄን ያክል መከራ የገጠመን ሰዎች ነን። ስለዚህ ይሄን ያክል ችግርና መከራ ገጥሞን እኛ ላይ የደረሰ ችግር ሌላ ህብረተሰብ ላይ እንዲደርስ በጭራሽ አንፈቅድም። የምናልባት ትልቅ የእድሜ ባለጸጎች ካላችሁ ከኛ አባቶቻችን በፊት የደርግን ስርዓት ታግሎ በዚህ መንገድ ሲያልፉ የምታስታውሱት ካላችሁ ያው ከአማራው ህብረተሰብ፣ ከአፋሩ፣ ከደቡብ፣ ከሁሉም ጋር ተግባብተው በሰላም ህብረተሰቡን ሳይነኩ እንደሄዱ ታስታውሳላችሁ። ስለዚህ እኛም የነሱ ልጆች ነን፣ እኛም የእናንተ ልጆች ነን። መንግስት ዋሽቶ ለጊዜው ለስልጣን ማቆያ ተብሎ ይሄ ትግሬ ነው፣ ይሄ አማራ ነው፣ ይሄ ኦሮሞ ነው ብሎ ራስ በራሳችን እንድንባላ የፈጠሩት የፕሮፓጋንዳ ዘይቤ ካልሆነ በስተቀር ቅዳሴያችን አንድ፣ ሃይማኖታችን አንድ፣ የሃይማኖታችን ስብስብ የብዙ ህዝቦች ተቻችለን የምንኖር ህዝቦች ነን። ስለዚህ በምንም ተአምር በእኛ ላይ ጥርጣሬ ሊኖራችሁ አይገባም። ይሄ ግልጽ ነው። ጥቃት የምንፈጽም እንደሚባለው ወጣቶች እየሳብን የምናርድ፣ እንደሚባለው ሴት እህቶቻችን እየሳብን የምንደፍር፣ ቤት የምናቃጥል፣ የምንዘርፍ ቢሆን ኑሮ እንደው ይሄ ቤተ ክርስቲያን እኛ ካለንበት ቦታ ርቆ ነው አይደለም። ስለዚህ በምንም ተአምር የሚሰማን አጣን እንጂ መጀመሪያም ተናግረናል። እባካችሁ ከቤታችሁ አትውጡ። ምክንያቱም ከቤት ስትወጣ ብዙ መከራ፣ ብዙ ችግር ይገጥማል። ግልጽ ነው። በጣም ተደናግጣችኋል፣ በጣም ፈርታችኋል። ከዛሬ ጀምሮ በእናታችሁ ቤታችሁ ግቡ። አንደኛው ነገር ወደ ውጭ የሄዱት ደጅ ላይ ያሉትም ንገሯቸው፣ እኛ ጠላታችን አንድና አንድ ነው። መቀሌ ላይ መጥቶ የኔን እህት የደፈረ፣ መቀሌ ላይ መጥቶ አረጊዋ እናቴን የደፈረ፣ ለአንድ ለስድስት ለሰባት እየሆኑ እንዳታመልጣቸው ደግሞ ደጋግመው እንዲያገኟት ይኸው መድኃኔዓለም ምስክሬ ነው። እዚህ እንጨት ላይ አስረው ተመልሰው እንዲያገኟት የትግራይ ማህፀን ዳግመኛ ሌላ ትግራይ ወጣት ምንድነው መፍጠር መውለድ የለበትም ተብሎ ማህፀኗ ላይ እሳት። ይሄ ችግር ነው የገጠመብን። ይሄ ችግር ገጥሞብን ታዲያ እንደዛ ከሆነ የኔ ወጣት የኔ መሳዮች ወጣቶች የመኖር ትርጉም ምን አለበት? እህትህ ስትደፈር እያየ፣ እናትህ ስትደፈር እያየ፣ አባትህ ፊትህ ላይ ሲታረድ እያየ የመኖር ሚስጥር ምንድን ነው? መውጣት አለብን ብለን ወጥተናል። ስለዚህ እኛ የወጣነው መቀሌ መጥቶ ጥቃት ለፈጸመብን ለታጠቀው ኃይል እንጂ እግዚአብሔር ያውቃል አላህ ያውቃል ብሎ ቤቱ ለተኛ ሰው ምንም ንክኪ የለንም። ይሄ 100% እርግጠኛ ሁንልኝ። ለጊዜው ደንግጠህ ትሄድ ይሆናል። ከዛ በኋላ ግን ተመልሰህ ነው ቤት የምትገባው። ቤት በወጣ ቁጥር ህግ ስርዓት በሌለበት ቁጥር ራውሻው ግርግሩ በዛ ልክ ይጨምራል። ይህን እድል ተጠቅሞ የውስጥ ዘራፊም ሊገጥም ይችላል። የሌላ የተላከ ሌባም ሊገጥም ይችላል። ስለዚህ በጥንቃቄ ቤታችን ገብተን ነው መጠበቅ ያለብን። በእኛ ሰራዊቶች ላይ ደግሞ ሙሉ percent እምነት ይኖሯችሁ።
በመቀጠልም ጌታቸው ረዳ ስለተናገረው ነገር የምናይ ይሆናል።
ጦርነት ሰላም ነው፣ ህዝብ ቁጥር ነው ብሎ የሚያምነው አብይ አህመድ በደቡብና በኦሮሚያ ክልሎች የሚገኙ እያንዳንዱ ወረዳ 25 25 ያላገባ ወጣት ለመከላከያ እንዲያመጡ፣ አዲስ አበባ እያንዳንዱ ወረዳ መጥቶ የፖሊስ አባላትን እንዲያወጡና የከተማ ወጣትንም እንዲመለምሉ በሰርኩላር አዟል። የትግራይ ህዝብ እንደ ህዝብ ከተቻለ በጭፍጨፋ ከምድረ ገጽ ለማጥፋት፣ ካልተቻለ ደግሞ መሬቱን በአምሃራ እና በኤርትራ ኃይሎች አስወርሮ 1/3 የሚሆኑትን ተጋሩ ማንነታቸው በግዳጅ በኤርትራዊነትና አምሃራዊነት assimilate በማድረግ 2/3ኛውን የሚሆነውን ማዕከል ትግራይ ውስጥ ያሉትን ተጋሩ የላሸቀ ሞራል እንዲኖራቸውና በተስፋ መቁረጥ ውስጥ ገብተው ግማሹ ተወስዶ ኢትዮጵያ ውስጥ በተለያየ አካባቢ ተበትኖ በማንነቱ አፍሮ ተሸማቆ እንዲኖር፣ ቀሪው ከኢትዮጵያ ውጪ ተሰዶ ተበታትኖ እንዲኖር በማድረግ የ3000 ዓመት የአክሱም ስልጣኔ፣ የይህ ስልጣኔ የነጃሲን እና ሌሎች ጥንታዊ ስልጣኔዎችንና ታሪኮችን በማጥፋት የተሳካ genocide ለመፈጸም ነበር ጠላቶቻችንን ፕሮጀክት የቀረጹት። ጠላቶቻችን ከዚህ ፕሮጀክት ምን ለመጠቀም፣ ምን ለማትረፍ አስበው ወደ ትግበራ ገቡ? በቅደም ተከተል እንያቸው። አንደኛ፣ ኤርትራ የዚህ ፕሮጀክት ዋና መሐንዲስና የኤርትራው ሻዕቢያ ሲሆን ዓላማው የኤርትራ የማንነት ፕሮጀክት ለማሳካትና ኢትዮጵያንና የምስራቅ አፍሪካን ኢኮኖሚና ፖለቲካን መቆጣጠር የሚቻለው በትግራይ መቃብር ላይ ነው የሚል አቋም በመያዙ ነው። ሁለት፣ የኦሮሚያ ብልጽግና። የፕሮጀክቱ ዋና ስራ አስፈጻሚ ደግሞ የኦሮሚያ ብልጽግና ሲሆን ዋና ዓላማው የትግራይን ወይም የሰሜን የ3000 ዓመት ስልጣኔ ሙሉ በሙሉ በማጥፋትና አዲስ በኦሮሞ ማንነት ባህል ላይ የተመሰረተ ፋሺስት ስርዓት በመገንባት ሙሉ የኢትዮጵያን ኢኮኖሚ በመቆጣጠር አሰብን ወደብን በጉልበት በመያዝና empire ለመገንባት ያለው አቋም በመያዝ ነው። ሶስት፣ የአማራ elite። የአማራ elite ጊዜያዊ ጥቅማቸውን ወይም የሰሊጥ እርሻቸውንና የግዛት ማስፋፋት ህልማችንና አሰብ ወደብን በጉልበት በመያዝ የቀደመችውን አምራዊት ኢትዮጵያን empire በትግራይ መቃብር ላይ ነው እውን መሆን የምትችለው የሚል የእውር ድንብር አቋም በመያዛቸው ነው። ትግራይ ላይ ያቀዱት ፕሮጀክት ቢሳካ ኖሮ ሶስት አካላት እንዴት ይሆኑ ነበር? ማን ቀድሞ ይበላ ነበር? ኤርትራ የገባው የአብይ ሰራዊት መያዣ ተደረገ። እዚህ ጋር ደግሞ ሌላ ትኩሳት እንዲሉ አሁን ደግሞ ጉምጉምተው ወደ ኤርትራ እየተሰማ ነው። እዚያ የተላከው የአብይ መከላከያ ሰራዊት አጣብቅኝ ውስጥ ገብቷል። ለመሆኑ ሰራዊቱ ወደ ኤርትራ ለምን ገባ? ትግራይን ለመጨበጥ ወይስ ኢሳያስን ለማዳን? ትልቁና ዋና ዓላማው ኢሳያስን ለማዳን እንደሆነ ከአካባቢው የመጡ መረጃዎች ይጠቁማሉ። አጋጣሚ ከተገኘ ደግሞ ትግራይን መጨበጥ ይሆናልና። ኤርትራኖች ደግሞ ሲፈጥራቸው ስፈጣ አያውቁም። እነርሱም ጋር የገባው ሊወጣ ብል አይችሉም። ቤርሙዳ ትሪያንግል በሉት ውጠው ዝም ነው። ይህም ጠፍታ አሁን በቅርቡ አልሞትኩም ማለቷን ልብ በሉ። 5000 የሶማሌ ወታደሮች ሂደው እስካሁን መውጣት አልቻሉም። መያዣ ተደርገው ቁጭ ብለዋል። የትኛው ወታደር ነው 3 ዓመት የሚሰለጥነው? አሁን ደግሞ ተራው እኛው ጋር ደርሶ የወገኑን እያገኘን ነው። የኤርትራ ሰራዊት የምግብ አቅርቦትና መሳሪያ ጉዳዮችን በእጃቸው በማድረጋቸው የአብይ ሰራዊት መቁነጥነጥ ጀምሯል። በሁለቱም ኃይሎች መካከልም ጉም ጉም አለ። ይህ ጦርነት ወደ ኤርትራ እንዲገባ ከፍተኛ ግፊት ያደረገው የነበረ እዚህ ግባ የሚባል ወታደር እውቀት የሌለው ምክትል ኢታማዦር ሹም አበባው አሁን ላይ ይሄ ነገር አላማረኝም፣ አሳስቦኛል ማለቱን የመከላከያ ምንጫችን ሹክ ብሎናል። ጥንቃቄው መረጃ ላይ መጀመሪያ ላይ ነበር። አሁን ላይ ድስት ጥዶ ማልቀስ ብዙም አይነፋም። በነገራችን ላይ የደደቢት ውጊያ የጦርነቱን ሁኔታ በእጅጉ ቀይሮታል። Game changer ተብሎም ሊጠቀስ ይችላል። በመሆኑም በእርግጠኝነት መናገር የሚቻለው ጦርነቱ ሊገባደድ ትንሽ የቀረው ይመስለዋል። ከዚያ በኋላ በኤርትራ ታግተው መያዣ ስለተደረጉት የሰራዊት አባላት ምን ሊሆኑ እንደሚችሉ ማሰብ ይከብዳል። በጊዜ ለእነዚህ ድምፅ አልባ ለሆኑ ሁለት እዝ የሚገመት ሰራዊትና የአማራ ሚሊሻ ድምፅ ሆናቸው መጮህ ይኖርብናል። ኤርትራ ነፃ ሀገር ከሆነች በኋላ ትንሽ ሳትቆይ የራሷን ብር ናፍቃ አሳተመች። ብሩ ገና በሰው እጅ ሳይገባ ኤርትራውያን ጓደኞች ሳይቀሩ አይተውት የማያውቁትን ናፍቅ ከኢትዮጵያ ብር እንደሚበልጥ ሲያወሩ ነበር። ኢሳያስ የኤርትራ ባንኮች በናቅፍ ሞልቶ ከህዝብ ደግሞ ኢትዮጵያ ብር ሰብስቦ ወደ ኢትዮጵያ አምጥቶ ሊጠቀምበት እያሴረ በነበረበት ጊዜ ወዲህ ዜናዊ የኢትዮጵያ ብር በሚስጥር ቀይሮ ሰርቶ ከቆየ ወዲህ ቀይረዋል። በኤርትራ የነበረው የኢትዮጵያ ብር ከንቱ ቀረ። ኢሳያስም አበደ። ኢሳያስ በባድመ ሰበብ የጀመረው ጦርነት ዋናው ምክንያት ኤርትራ የብቻችን ኢትዮጵያ የሁላችን የሚለው የኤርትራውያን ህልም በተጋሩት ምክንያት ሊሳካ እንደማይችል ስለተረዳው ይመስለኛል። በዚህም በሉት በሌላም ቂም ቋጥሮ የነበረው ኢሳያስ ከጨቅላው ጋር ተመሳጥሮ ቂም ለመበቀል ይመስል ጦርነት ለመጀመር አቅደው የኢትዮጵያ ብር ቀየሩት። ለዚህ ዓላማ ጦርነቱ ከመጀመሩ በፊት ትግራይን በኢኮኖሚ ማድቀቅ ነበረ ብዬ እገምታለሁ። ያም ሆነ ይህ በ2 ዓመት ውስጥ የኢትዮጵያ ብር ከንቱ ሆኖ $1 በጥቁር ገበያ እስከ 100 ብር ደርሷል። ብር ያለው መኪና ዶላር እየሰበሰበ ነው። ከጥቂት ጊዜም በኋላ የ1 ዶላር ዋጋ ስንት እንደሚደርስ መገመት ቢከብድም ከአሁን በኋላ ብር ከንቱ መሆንን ግን በእርግጠኝነት መተንበይ ይቻላል። ዋናው ብር ከንቱ መሆኑ ነው። ከውጭ ሀገር ከውጭ ኃይል ተባብራ ትግራይን ለማጥፋት የመጣች ከሃዲ ኢትዮጵያ ራሷን አጥፍታለች። ኢትዮጵያውያን በባንክ ብር ካላችሁ ጨርሶ ከንቱ ሳይሆን የሆነ ነገር ግዙበትም ብለዋል።